ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ።
የማይሞት የማይለወጥ ከቅድስት ድንግል ማርያም የተወለደ ከሥጋዋ ሥጋ ከነፍሷ ነፍስን የተዋሃደ የሰው ልጅ ነው በምድር የተመላለሰ አምላክም ነው በደልን የደመሰሰ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት
ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ።
የማይሞት የማይለወጥ በማዕዶተ ዮርዳኖስ የተጠመቀ የተቀበረውን የዕዳ ደብዳቤ ወዶ የፋቀ በዕፀ መስቀል ቤዛ መድኃኒት የሆነ በይቅርታ በምሕረት የተለመነ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት
ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ፣ በዚህም በሎስ አንጀለስ በተለይ ባለው ችግር ምክንያት በየቤታችሁ በየስፍራችሁ የምትገኙ ክርስቶሳውያን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እንግዲህ በየዕለቱ በዚህ ሰሞን የእግዚአብሔርን ቃል እንማማራለን ብለን ነበር። እንግዲህ አንዳንድ ጊዜ ከአገልግሎትም ብዛት የተነሳ አንዳንዴ upload ለማድረግ አልቻልንም። ለምሳሌ ትላንትናውን የጸሎተ ምህላና ከዚያ ጋር ተያይዞ የተማርነውን ትምህርት upload ለማድረግ እንሞክራለን። በዩቲዩብ ላይ ቻናል ላይ፣ በቤተ ክርስቲያኒቱ በድንግል ማርያም ካቴድራል ቻናል ላይ ስላለ እዚያም ላይ ማየት ትችላላችሁ። ዛሬ ደግሞ እግዚአብሔር ለዚህ ካበቃን ሁላችንም ቃሉን እንማማራለን። መጀመሪያ እስቲ እንጸልይ፣ ሁላችንም አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን ማድረግ የምትችል፣ ወሰን የሌለህ፣ ምሕረትህ ብዙ የሆነ ልዑል እግዚአብሔር አምላካችን ሆይ፣ በቸርነትህ በምሕረትህ በይቅርታህ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን። አምላካችን ልዑል እግዚአብሔር ሆይ፣ አሁንም በዚህ ሰዓት በመላው ዓለም ያለው ሕዝብህ ተጨንቋል፣ ተጠቧል። እግዚአብሔር አምላካችን ሆይ፣ የኢኮኖሚ ዋስትናቸውን ያጡ አሉ፣ እንደዚሁም ደግሞ በሕመም ላይ ያሉ አሉ። እግዚአብሔር አምላካችን ሆይ፣ በጣሊያንም ይሁን በኢትዮጵያም ይሁን በአሜሪካም ያሉት ሕዝቦችህ አንተ በአርአያህ በአምሳልህ የፈጠርካቸው ናቸውና ምሕረትህን ቸርነትህን እንድታበዛልን ይቅርታህን እንድታደርግልን እንለምንሃለን። አምላካችን ሆይ፣ በምሕረትህ ተመልከት፣ በይቅርታህ ጎብኘን። ልዑል እግዚአብሔር አምላካችን ሆይ፣ እንደኛ ኃጢአት ሳይሆን እንደኛ በደል ሳይሆን አምላካችን እግዚአብሔር ሆይ፣ እንዳንተ ምሕረትና እንዳንተ ይቅርታ እግዚአብሔር ሆይ በምሕረትህ በጸጋህ እንድትጎበኘን እንለምንሃለን። በተለይ ደግሞ ሀገራችንን ኢትዮጵያን ያለንበትንም ዓለም በሙሉ እግዚአብሔር ሆይ እንድትጎበኝልን፣ ሕዝባችንን እንድታይልን እንለምንሃለን። ቅዱስ አምላክ ሆይ በዚህ ሰዓት በቤታቸው ሆነው አጫዋች የሌላቸው፣ ጎብኚ የሌላቸውን፣ በብቸኝነት ያሉትን፣ በራቸውን ዘግተው ያሉትን እግዚአብሔር አምላካችን ሆይ በተለይም ደግሞ አረጋውያኑን፣ ደጋፊ የሌላቸውን ሽማግሌዎቹን፣ በዓለማት ሁሉ ያሉትን ሁሉ አንተ እንድታስብልን በምሕረትህ እንድትጎበኝልን እንለምንሃለን። በዚህ ሰዓት መንፈሳቸው የተረበሸውን አምላካችን እግዚአብሔር ሆይ የተጨነቁትን፣ ነገ ምን ይሆናል ያሉትን ሁሉን የያዝክ አምላክ አንተ እንደሆንክ እንዲያውቁ ዓይናቸውን እንድትከፍት ምሕረትህን፣ መግቦትህን፣ ጥበቃህን እንዲመለከቱ እንዲያዩ በአንተ እንዲጽናኑ እግዚአብሔር አምላካችን ሆይ እንድታደርግልን እንለምንሃለን። ክብር፣ ምስጋና፣ አምልኮ፣ ስግደት ለአንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በዛሬው ዕለት የምንነጋገረው መዝሙረ ዳዊት መዝሙር 12ን ይሆናል። መዝሙር 12 በቅንፍ 13፣ ኤሌክትሮኒክስ ከሆነ የያዛችሁትና የምትከታተሉት፣ ብዙዎቻችሁ ቤት ስለሆነ ያላችሁት መጽሐፍ ቅዱሳችሁን ብትገልጡ ደስ ይለኛል። ምክንያቱም ዝም ብሎ ማዳመጥ ብቻ ሳይሆን የእግዚአብሔርን ቃል አብረንም እንድናነብ ነው፣ አብረንም እንድንጸልይ ነው። በእውነት መዝሙረ ዳዊት የጸሎት መጽሐፍ ነው። ዳዊት የጸለየውን ጸሎት የኛ አድርገን እንድንጸልይ ነው። የኛ አድርገን ወደ እግዚአብሔር ወደ አምላካችን በዳዊት መዝሙር በዳዊት ጸሎት እንድንቀርብ ነውና መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት መዝሙር 12 በቅንፍ 13 ማለት በኤሌክትሮኒክስ የያዛችሁ 13 ላይ የሚገኘውን እናነባለን፣ እንመለከታለን። እስከ ማእዜኑ እግዚኦ ትረሳኒ ለግሙራ፣ አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። እስከ ማእዜኑ እግዚኦ ትረሳኒ ለግሙራ፣ እስከ መቼ አቤቱ እስከ መቼ ፈጽመህ ትረሳኛለህ? የሚገርማችሁ ነገር ልበ አምላክ ዳዊትን በምናስብበት ጊዜ፣ መዝሙረ ዳዊትን በምንመለከትበት ጊዜ ሁልጊዜ የምንደነቅበት ነገር አለ። አንደኛው በምዕራፍ 11 ላይም ስንነጋገር፣ በመዝሙር 11 ላይም ስንነጋገር እንዳሳየዋችሁ ደረቅ ሐዲስ ነው። ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ከ1000 ዓመት በፊት የተጻፈ መዝሙር ነው። ነገር ግን ልክ ጌታ እንደተወለደ አድርጎ ሕመሙን እንዳየ፣ መከራውን እንዳየ፣ መስቀሉን እንዳየ፣ ትንሣኤውን እንዳየ አድርጎ ስለሚናገር አባቶቻችን ደረቅ ሐዲስ ብለውታል። ሌላው ግን መዝሙረ ዳዊትን እጅግ ተወዳጅ ያደረገው፣ በዚህ ዘመን በጣም እጅግ ተወዳጅ ያደረገው ነገር ምንድን ነው ብለን ብንጠይቅ፣ በየዘመናቱ ማለት ነው፣ የሰው ልጆችን ምኞት፣ የሰው ልጆችን ሐዘን፣ የሰው ልጆችን ጭንቀት ያለምንም መቀባባት ያለምንም ማሽሞንሞን የሚናገር ነው። ሃይማኖተኛ ስለሆን ሁልጊዜ የሆነ fake የሆነ የማስመሰል የሆነ ፊት ሊኖረን አይገባም።
እንዲሁም በእግዚአብሔር ፊት ስንቀርብ ልባችንን ልናፈስ፣ ጭንቀታችንን፣ ሐዘናችንን፣ የልባችንን ትካዜ፣ እውነተኛ የሆነውን ማንነታችንን ለእግዚአብሔር ለአምላካችን ልናቀርብ ይገባል። እና በዚህ ስፍራም ላይ የምንመለከተው ነገር ቢኖር ይሄ ነው። ተመልከቱ ምን ብሎ እንደጸለየ፣ ልበ አምላክ ያልነው ማለት ነው። እግዚአብሔር ራሱ እንደ ልቤ ብሎ የተናገረው ልበ አምላክ ዳዊት ምንድን ነው ያለው? እስከ ማዕዜኑ፣ እስከ መቼ አቤቱ እስከ መቼ ፈጽመ ትረሳኛለህ? አንድ ነገር ልንገራችሁ። በነቢዩ ቃል ላይ እንደተናገረው እግዚአብሔር እናት የወለደችውን ልጅ ልትረሳ ትችላለች። ምድራዊ እናት በፍጹም አታደርገውም። ግን አንዳንድ ጊዜ ሲደረግ ተመልክተነዋል። አንዳንዴ ሲሆን ተመልክተነዋል። እና ነቢዩም ይሄንን አለ። እዚህ ሀገር መኪናቸው ውስጥ ልጆቻቸውን ረስተው አደጋ ላይ የወደቁ ብዙዎች ወላጆች አሉና እናት የወለደችውን ልጅ ትረሳ ይሆናል፣ ነገር ግን እኔ አልረሳችሁም ይላል። እግዚአብሔር ይክበር ይመስገን። ነገር ግን እኔ አልተዋችሁም፣ አልረሳችሁም። እዚህ ቦታ ላይ ግን ልበ አምላክ ዳዊት ምን አለ? አቤቱ እስከ መቼ ፈጽመህ ትረሳኛለህ? ለምንድን ነው ይህን የተናገረው? ምክንያቱም አንዳንዴ በችግር ውስጥ ስንሆን፣ አንዳንዴ በጸሎታችን ሳይመለስ አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን ሲቆይ እግዚአብሔር የረሳን ይመስላል። አባቶቻችን ይህንን መዝሙር ልበ አምላክ ዳዊት የዘመረው ሳኦል ሲያሳድደው ነው ብለዋል። ትንቢት በእንተ ርእሱ ወትሩፋት ነው ተናግሯል። ወትሩፋን ነው ስለ ራሱ ተናግሯል። መቼ እንደሆነ የተናገረው ባይታወቅም ምናልባትም በሳኦል ጊዜ ተናግሮታል እያሉ ይናገራሉ። ስለዚህ ሳኦል በሚያሳድደው ጊዜ አንድ ቀን፣ ሁለት ቀን፣ አንድ ወር፣ ሁለት ወር፣ ሶስት ወር፣ አራት ወር ጊዜው ሲረዝም፣ የጸሎቱ መልስ ሲረዝምበት ምን አለ? አቤቱ እስከ መቼ ፈጽመህ ትረሳኛለህ አለ። ይሄ የሰው ጠባይ ነው። ያሰብነው ነገር ሳይከናወን ሲቀር፣ ነገሮችን መቆጣጠር ሳንችል፣ በእኛ እጅ ሁሉም ነገር ሳይሆን ሲቀር እግዚአብሔር የረሳን ይመስለናል። እግዚአብሔር የዘነጋን ይመስለናል። ነገር ግን አሁንም የነቢዩን ቃል በዚህ ምሽት እንደዚህ የሐሳባችሁን ልብ የሚልባችሁ ካላችሁ፣ አሁን ለምሳሌ ጣሊያን ላይ የሚሆነውን ነገር ስትመለከቱ አንዳንዶች የስራ ዋስትናቸውን፣ አንዳንዶች አይደሉም፣ በሚሊዮን የሚቆጠሩ፣ በሺዎች የሚቆጠሩ የስራ ዋስትናቸውን ሲያጡ ስንመለከት እግዚአብሔር ለምን ረሳን የሚል አንዳንድ ቃል እንሰማለን። እኔም እሰማለሁኝ። እንደዚህ አይነትም ሀሳብ ውልብ ሊልብን ይችላል። ነገር ግን እኛ ብቻችንን አይደለንም እንደዚህ ሀሳብ የተሰማን፣ ሌሎችም ቅዱሳኑም ተሰምቷቸዋል። ግን እግዚአብሔር ለምን ረሳን ብለን ብቻ መቀመጥ የለብንም። ዳዊት ያደረገውን ነገር ነው ማድረግ ያለብን በዚህ ሰዓት። በዚህ ሰዓት በተለይ እግዚአብሔር ይሄንን ጊዜ በቤታችን መቀመጥን እግዚአብሔር ሲሰጠን ዳዊት ያደረገውን ነገር ነው ማድረግ ያለብን። ምንድን ነው ያደረገው ልበ አምላክ ዳዊት? ችግሩን፣ ትካዜውን፣ ሐሳቡን ይዞ ለእግዚአብሔር ነው የነገረው። አንዳንዴ ሰዎች የሚመስላቸው ጸሎት ማለት ሃይማኖታዊ ቋንቋ ብቻ የምንናገርበት ጊዜ አድርገው ነው የሚያስቡት። አይደለም። እውነተኛ የሆነውን ነገራችንን ነው ማቅረብ ያለብን። ልባችን ላይ ያለውን ነው ማቅረብ ያለብን። እና ዳዊትም ያደረገው ይሄንን ነው። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ ማዕዜኑ እግዚኦ ትረሳኒ ለግሙራ፣ እስከ መቼስ ፊትህን ከኔ ትሰውራለህ? ተመልከቱ፣ እግዚአብሔር ከእርሱ ፊቱን የሰወረ ማለት ነው ፊቱን ዘወር ያደረገ መስሎት ነበረ። ፊቱን ዘወር ያደረገ፣ እግዚአብሔር ጸሎቱን የማይሰማ መስሎት ነበረ። እስከ መቼ በነፍሴ እመካከራለሁ ማለት ነው። እስከ መቼ ነው ምቆዝመው? እስከ መቼ ነው ምተክዘው? ዳዊትን ታላቅ ያደረገው ምንም ዳውት ወይንም ደግሞ ምንም ብስጭት ስላልደረሰበት አይደለም፣ ስላልወደቀ አይደለም። ዳዊትን ታላቅ ያደረገው በመከራውም ጊዜ፣ በደስታውም ጊዜ፣ በማግኘቱም ጊዜ፣ በማጣቱም ጊዜ፣ በኃጢአት በወደቀም ጊዜ፣ ዛሬ እንደ ቸርነት እያልን የምንዘምረውን መዝሙር፣ ዶክተር ኢሳይያስ አለሜነህ እጅግ በጣም ውብ አድርገው የቀመሩልንን መዝሙር ልበ አምላክ ዳዊት የዘመረው በኃጢአት ሸለቆ ወድቆ ሳለ ነው። ስለዚህ ወደ እግዚአብሔር ወደ አምላኩ ነው የቀረበው። ስለዚህ ዛሬ ምናልባት እግዚአብሔር ይሰማኝ ወይ፣ እንደዚህ እየተጨነኩኝ እግዚአብሔር ይሰማኝ ወይ፣ እንደዚህ እያሰብኩኝ እግዚአብሔር ይሰማኝ ወይ የምትሉ፣ ሐሳባችሁን ጭንቀታችሁን ከማንም በላይ የሚያውቅ ለልባችሁ የቀረበ ልዑል እግዚአብሔር ስላለ ወደ እርሱ ልንቀርብ ይገባል። ወደ እርሱ በእምነት ልንቀርብ፣ ወደ እርሱ አባታችን ብለነው በአባትነቱ ተማምነን ወደ አምላካችን ልንቀርብ ይገባል። የተወደዳችሁ ኦርቶዶክሳውያን፣ አንድ ነገር ልንገራችሁ። ጌታን ጸሎት አስተምረን ብለው ሐዋርያቱ ሲለምኑት ሲጠይቁት ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ ብዙ ከሆነው ስሙ ሊነግራቸው ይችል ነበር። ብዙ ስም አለው ጌታ። ኤልሻዳይ ነው፣ ከሃሊ ነው፣ ሁሉን አዋቂ ነው፣ በሁሉ የሞላ ነው፣ ዘላለማዊ ነው፣ አዳኝ ነው፣ መድኃኒ። እነዚህን ሁሉ ስሞች ሊነግራቸው ይችል ነበር። ነገር ግን ምንድን ነው ያላቸው? አቡነ ዘበሰማያት፣ አባታችን ሆይ። አያችሁ፣ አባ ብለን እንድንጠራው በጭንቀታችን ጊዜ፣ አባ ብለን በሚያስጨንቀን ጊዜ፣ በተከዝንበት ጊዜ አባታችን ሆይ ብለን እኛ ልጆቹ ሆነን እርሱ ደግሞ አባታችን ሆኖ ከእርሱ ጋር የአባትና የልጅ ግንኙነት እንዲኖረን ነው አባታችን ሆይን ያስተማረን። ስለዚህ አሁንም ትካዜያችንን ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ሐዘናችንን፣ ጭንቀታችንን ለአምላካችን ማቅረብ ይኖርብናል። እስከ መቼ? እስከ መቼ እንዲህ ዓለማችን ምስቅልቅሉ የወጣው እስከ መቼ ነው? እስከ መቼ ነው አምላክ ሆይ አንተ በምሕረት በጌትነት በቸርነት የምትመለከተን፣ የምታየን፣ የምታስበን፣ ሀገራችንን የምታስብልን፣ ቤተ ክርስቲያናችንን የምታስብልን እስከ መቼ ነው ብለን የልባችንን ጭንቀት ሁሉ ለእግዚአብሔር ለአምላካችን ልንነግረው ይገባል። የዛን ጊዜ የሚያስደንቅ ነገር ነው የምናገኘው። የሚያስገርም ነገር ነው የምናገኘው። ልንገራችሁ፣ በጸሎታችን ውስጥ እያለን ነው አንደበታችን የሚቀየረው። ክብርና ምስጋና ለአምላካችን ይሁን። ገና ጸሎታችንን ሳንጨርስ አሜን ሳንል እግዚአብሔር አንደበታችንን ይቀይራል። ቀሲስ ምን ማለት ነው? ከየት ነው ያመጣኸው ይሄንን ነገር ትሉኝ ይሆናል። ላመልክታችሁ በሚገባ ተመልከቱልኝ። መጽሐፍ ቅዱሳችሁን ካያችሁ ልበ አምላክ ዳዊት ጭንቀቱን፣ ሐዘኑን፣ በጠላት መወረሩን ከተናገረ በኋላ ምን እንደሚል ተመልከቱ። እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ እየኝ ስማኝም። ጠላቴ ያሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ እያለ ጭንቀቱን፣ ሐዘኑን፣ ትካዜውን በሙሉ ያለምንም መሸፋፈን ከተናገረ በኋላ ተመልከቱ ምን እንደሚል ቁጥር 5 ላይ እኔ ግን፣ አያችሁ፣ ይሄ የስሜቴ ነው፣ ይሄ ድካሜ ነው፣ ይሄ ከማየው ነገር የመጣ ነው፣ ከማየው ከምሰማው ነገር የተመለከትኩትን ነገር ነው ለአንተ የምነግርህ አምላኬ ሆይ። ከምሰማው ዜና፣ ከማዳምጠው ነገር፣ ከምመለከተው ነገር ነው አምላኬ ሆይ የነገርኩ። ነገር ግን እኔ ግን በቸርነትህ እታመናለሁ። እንዴት የሚያስደንቅ ነው! እኔ ግን በቸርነትህ እታመናለሁ። አሁንም ፊትህ ዞር ያለ ቢመስለኝም፣ ዝም ያልከኝ ቢመስለኝም፣ አምላኬ ሆይ ትካዜም ቢሞላ ነፍሴ፣ ነገር ግን አሁንም የምታመንበት ሌላ ነገር አይኖርም፣ ሌላ ነገር የለም። አሁንም የምታመነው ባንተ ነው። አሁንም የምደገፈው ባንተ ነው። አምላኬ ሆይ ሌላ ተስፋ የለኝም እያለ ሲናገር፣ እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። ይሄ ቅዱሳኑን አንድ የሚያደርጋቸው ነው። ከዚህ በፊት ያነበብኩላችሁን አሁንም በዚህ ሰዓት በተለይ ይሄ አይነት ሁኔታ ላይ ላለን ደጋግመን ደጋግመን ልናነበው የሚገባን ነው። ዕንባቆምን አንብቤላችኋለሁ። ዕንባቆም ምዕራፍ 3 ላይ ዕንባቆም በመከራ ውስጥ እያለ ነው ያንን መዝሙር የዘመረው። በነገራችን ላይ ብዙ ጥያቄ እያለው ብዙ ልቡ ላይ ያለ ነገር እንዲህ አምላኬ ሆይ ለምን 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 እስከ ማዜኑ እስከ መቼ እያለ ልክ እንደ ዳዊት ጥያቄ የጠየቀ ነው ዕንባቆም። ኋላ ግን ለእግዚአብሔር ለአምላካችን እግዚአብሔር አምላክ ምን አለው? ዕንባቆም አለው እኔ በዙፋኔ ላይ ነኝ አለው። እኔ በስልጣን ያለሁኝ ነኝ። እኔ አሁንም ዓለምን በእጄ መሃል የያዝኩኝ ነኝ። አሁንም የዓለም መጋቢ ነኝ፣ የዓለም ተንከባካቢ ነኝ አለው ዕንባቆምን። ስለዚህ ዕንባቆም ምን አለ? አቤቱ ዝናህን ሰምቼ ፈራው። ተመልከቱ፣ አቤቱ ዝናህን ሰምቼ ፈራው። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ እያለ የእግዚአብሔርን ጌትነት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ስልጣን እየመሰከረ መጣና ከዚያ ለእኔና ለእናንተ በዚህ ሰዓት መጽናኛ የሚሆነንን ቃል ዘመረልን። ምን አለ? ቁጥር 17 ላይ ምዕራፍ 3 ላይ ቁጥር 17 ላይ የመከራንም ቀን ዝም ብዬ እጠብቃለሁ። ለምን? ምክንያቱም ምዕራፍ 2 ቁጥር 20 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል ተብሎ ነበርና ብዙ ስንቀባጥር፣ ብዙ ስንናገር፣ ብዙ ስናወራ ነውና ኃጢአት ውስጥ የምንወድቀው። ከብዙ ቃል ብዙ በደል ይገኛልና በዝምታ በጸሎት ሆነን እግዚአብሔርን በማመስገን የእግዚአብሔርን ነገር በመናገር እንድንኖር ሲያሳስበን ከእግዚአብሔር የተቀበለውን ቃል ይዞ እንዴት እንደገለጠው ተመልከቱ። የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። ልበ አምላክ ዳዊት የተናገረው ትዝ አላችሁ? እኔ ግን ነው ያለው። አሁንም እንዲህ በሉ፣ በዙሪያችን የምናየው ነገር የሚያስጨንቅ ቢሆንም፣ በዙሪያችን የምንሰማው ነገር የሚያሳዝን ቢሆንም፣ በመላው ዓለም ላይ የምንመለከተው ነገር ምንም ዋስትና የሌለው ቢመስልም፣ እኔ ግን ማነህ አንተ? ማነሽ አንቺ? በእግዚአብሔር የታመንን፣ እግዚአብሔር በልጁ የጎበኘን፣ እግዚአብሔር ለዘላለም ያፈቀረን፣ ዓለም ሳይፈጠር በልጁ የወደደን፣ አንድ ልጁን በመስቀል ላይ አሳልፎ የሰጠን። ወንድሞቼ እህቶቼ፣ ተስፋችን በዚህ በምድር ላይ ብቻ አይደለም ያለው። ተስፋችን ያለው እዚህ ምድር ላይ አይደለም። ዓለም አሁን ነው ገና እየነቃ ያለው። ለካስ ዓለም እንዲህ ነው፣ ለካስ ኑሮ እንዲህ ነው እያለ እየነቃ ያለው ለዚህ ነው። ጌታ ግን አስቀድሞ ነግሮናል። እንዳንደነግጥ፣ ወደ ፈተና እንዳንገባ፣ እንዳንጨነቅ አስቀድሜ ነገርኳችሁ ብሎናል። ምን ብሎ? በዓለም ሳላችሁ መከራ አለባችሁ። ይሄ ዓለም የመከራ ዓለም ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አንደኛ መጀመሪያ የተነገረበት ምክንያት ለምንድን ነው ብትሉ በክርስቶስ ስለሚመጣው መከራ ነው። በክርስቶስ ስለሚመጣው ክርስቶስን በመስበካቸው ሐዋርያት ክርስቶስን ስለ ክርስቶስ በመናገራቸው ስለሚመጣው ነው። በሌላ በኩል ደግሞ ይህ ዓለም የመከራ ዓለም መሆኑን ለመናገር ነው። ቅዱስ ጳውሎስ ራሱ በሕመም ውስጥ በመከራ ውስጥ ሆኖ ነበር። ከአንድም ጊዜ ሁለት ጊዜ ሶስት ጊዜ ጸለይኩኝ ይላል። የሰይጣን መውጊያ ተሰጥቶኝ ይላል። አባቶች ብዙ ነገር ይናገራሉ። ራስ ህመም ነበረበት። እጅግ በጣም ኃይለኛ የሆነ ህመም ነበረበት። ደጋግሞ ሲጸልይ እናያለን። ጌታ ግን ምን አለው? ጸጋዬ ይበቃሃል አለው። ታዲያ ለቅዱስ ጳውሎስ መደሰቻው ምንድን ነው ብትሉ እግዚአብሔር ነበር። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ጀምሮ በምትመለከቱበት ጊዜ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነውና በነገር ሁሉ በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ እያለ የተናገረው እስር ቤት ውስጥ ሆኖ ነው። እኛ ዛሬ እስር ቤት አይደለም ቤታችን ነው ያለው። እርሱ ግን ቀዝቃዛ የሮም እስር ቤት ውስጥ ሆኖ፣ የተወደዳችሁ ምዕመናን ልብ ብላችሁ አድምጡኝ። ቀዝቃዛ የሮም እስር ቤት ውስጥ ሆኖ ምንም ነገር ተስፋ ሳይኖረው ቀለብ የሚያቀብለው ሳይኖር እያለ ሁልጊዜ በጌታ ደስ ይበላችኋል። እንዴት የሚያስደንቅ ነው! ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው፣ መምጫውም ቅርብ ነው። ደግሞም ደግሞ በረድኤት ከኛ ጋር ነው አሁን ያለው። አንድ ኦርቶዶክሳውያን ሁላችሁም በዚህ ሰዓት የምትሰሙ ልንገራችሁ፣ ከመቼውም ጊዜ በበለጠ ይሄን አሳምሬ ነው የምናገረው። ከመቼውም ጊዜ በበለጠ እግዚአብሔር የቀረበበት ጊዜ ቢኖር አሁን ነው። ቀርቦ ሳለ ጥሩት ያለው ነብዩ ይህንን ጊዜ ነው። እግዚአብሔር ከመቼውም ጊዜ በበለጠ አሁን ወደ ቤታችሁ ቀርቧል። ተንበርከኩ፣ ጸልዩ፣ እጃችሁን ዘርግታችሁ አመስግኑት፣ ለምኑት፣ አግንኑት እግዚአብሔርን። ቤታችሁ ውስጥ እግዚአብሔር ይንገስ። ቤታችሁ ውስጥ እግዚአብሔር ይግነን። በጓዳችሁ፣ በኑሯችሁ፣ በምታስቡት ነገር ላይ የእግዚአብሔር ክብር፣ የእግዚአብሔር ጌትነት፣ የእግዚአብሔር ስልጣን ብቻ ከፍ ብሎ ሊታይ የሚገባል። ሽብር አይደለም፣ ጭንቀት አይደለም መግነን ያለበት። አሁን ቤታችን ውስጥ መነጋገር ያለብን ስለ ከጠዋት ጀምሮ እስከ ማታ ስለ ኮሮና ቫይረስ ከሆነ የምትነጋገሩት ተሳስታችኋል። Information ለመስማት ተደጋግሞ እንደተነገረው የመንግስት ወደ ሆኑት፣ ይሄ ማንም ዝም ብሎ የሚወረውርላችሁን አይደለም። ማንም ዝም ብሎ text የሚያደርግላችሁን አይደለም። ወደ መንግስት ወደ ጤና ባለሙያዎች መመሪያዎች ሂዱ። በ text የሚወረወረው አብዛኛው fake ነው። ይቅርታ አድርጉልኝ፣ እኔ አላነበውም አላየውምም። ስለዚህ ሁነኛ የሆኑ የጤና ባለሙያዎች፣ እንደውም አንዳንዴ እውነት ለመናገር የዜና ማሰራጫዎች እንኳን ሳይቀሩ sensational ይሆናሉ እና ከጠዋት ጀምሮ እስከ ማታ ቴሌቪዥን ላይ አትተከሉ። ማስረጃ የሚሆናችሁን መመሪያ የሚሆናችሁን የምትቀበሉበት ጊዜ ይኑራችሁ። በተረፈስ እርስ በርሳችሁ እግዚአብሔርን አክብሩት። እርስ በርሳችሁ እግዚአብሔርን ስለ እግዚአብሔር ተነጋገሩ፣ ተጨዋወቱ እግዚአብሔርን። እስቲ እዚያ ዘዳግም ምዕራፍ 6 ላይ እንደምናገኘው ማለት ነው። ተጫወተው ይላል። አያችሁ፣ ስትቀመጥ፣ ስትነሳ፣ ስትተኛ፣ ስትሄድ፣ ወገኖቼ እግዚአብሔርን ረስተነው ነው የኖርነው። ቃል እግዚአብሔር የምናነብበት ጊዜ የለንም ነበር። የምንጸልይበት ጊዜ የለንም ነበር።
ቤተ ክርስቲያን መሄድን for granted ነበር የወሰድነው። ቀጠሮ ካለብን እሁድ ዕለት ቤተ ክርስቲያንን ነው የምንሰርዘው አስቀድመን፣ ሌላ ምንም ነገር አናደርግም ነበር። ይኸው ዛሬ ቤተ ክርስቲያኑም ደጁ ተዘጋ። ምን ያህል miss እንደምናደርገው፣ ምን ያህል ትልቅ ጉድለት እንዳለን፣ ወንድሞች በህብረት ቢቀመጡ፣ እህቶች በህብረት ቢቀመጡ እንዴት ያማረ ነው የሚለው ቃል ምንኛ ታላቅ ቃል እንደሆነ እያየን ነው፣ እየተመለከትን ነው። ያጣነውን ነገር በዚች አጭር ጊዜ ነገር ተመልከቱ። ስለዚህ ይሄ ንስሐ አንድ እግዚአብሔር ደግሞ ይሄንን ጊዜ ስለሰጠን፣ ንስሐ የምንገባበትን ጊዜ ስለሰጠን የምናመሰግንበት ጊዜ ነው። ስለዚህ ቤታችሁ ውስጥ ምስጋና ይሙላ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ቤታችሁ ውስጥ የንስሐ መንፈስ ይሙላ። ቤታችን ውስጥ የእግዚአብሔር ጌትነት፣ የእግዚአብሔር ገናናነት ይነገርበት። ተናገሩት እስቲ፣ አውጡት። ልጆች ያላችሁ ለልጆቻችሁ፣ ባለትዳር የሆናችሁ ለትዳር ጓደኞቻችሁ እግዚአብሔር ያደረገላችሁን ተነጋገሩ። ታውቀዋለች ብላችሁ ዝም አትበሉ። ያውቀዋል ብለሽ ዝም አትበይ። እርስ በርሳችሁ ተነጋገሩ። ስልክ ስትደዋወሉም ስለ ኮረና ይሁን የምንነጋገረው፣ ስለ እግዚአብሔር ጌትነት ይሁን፣ ስለ እግዚአብሔር መልካምነት ይሁን፣ እግዚአብሔር ክንዱን እንዲዘረጋ በጸሎት መንፈስ ይሁን የምንነጋገረው፣ በጸሎት መንፈስ ይሁን ጊዜውን ሁኔታውን የምንመለከትበት። ለምንድን ነው ይህን ሁሉ ማነሳላችሁ? ምክንያቱም የእኛን ስሜት፣ የእኛን ማንነት፣ የእኛን ነገር ዝም ብለን አፋችንን የምንጭንበት ጊዜ እንደሆነ ለመናገር ነው። ስለዚህ የመከራን ቀን አለ እዚህ ጋር ዕንባቆም፣ ዝም ብዬ እጠብቃለሁ፣ ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። እስቲ ከኔ ጋር ተከትላችሁ ይህንን ቃል በሉልኝ። እኔ ግን በሉ እስቲ አንድ ላይ፣ እግዚአብሔር ይሰማችኋል ቤታችሁ ውስጥ። እኔ ግን በእግዚአብሔር ደስ ይለኛል። እኔ ግን በእግዚአብሔር ደስ ይለኛል በሉት እስቲ። በመድኃኒቴ አምላክ ሐሴት አደርጋለሁ። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። አንድ ላይ በሉት። እግዚአብሔር ይሰማችኋል። እኔ እንድሰማችሁ ምንም አያስፈልግም። ጌታ እግዚአብሔር ኃይሌ ነው። ቤታችሁ ውስጥ በሉት። እግሮቼን እንደ ዋላ እግሮች ያደርጋል። እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። በከፍታዎችም ላይ ያስኬደኛል። ወንድሞቼ እህቶቼ፣ እግዚአብሔር ያሳልፈናል፣ ያሻግረናል፣ ያወጣናል፣ በምስጋና ያቆመናል። በእውነት ይሄ ጊዜ አልፎ የምናመሰግነው ምስጋና ይታየኛል። ይሄ ጊዜ አልፎ በእውነት ጉባኤያት ሲደረጉ የማንመጣ ስንቶቻችን ነን? ቃል እግዚአብሔር ሲነገር የማናዳመጥ ስንቶቻችን ነን? ይሄ ጊዜ የማለፍ አለበት። አሁን እግዚአብሔርን priority ያችን ልናደርገው ይገባል። ቅድሚያ የምንሰጠው እግዚአብሔርን መሆን አለበት። ስለዚህ ወደ ዳዊት መዝሙር ልመለስና እንግዲህ በቅዱሳኑ ሁሉ ላይ የምታገኙት ይህን ነው። ስለዚህ ምን አለ? እኔ ግን በቸርነት ታመንኩ። እስቲ ይታያችሁ እንግዲህ እስከ መቼ እስከ መቼ እስከ ማዕዜኑ እስከ ማዕዜኑ ሲል የቆየው፣ እስከ ማዕዜኑ እያለ ሲያማርር የነበረው ወዲያው ግን ምን አለ? እኔ ግን በቸርነት ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። እንዴት የሚያስደንቅ ነገር ነው! ተመልከቱ፣ የጀመርንበትን ነጥብ ተመልከቱ። እንደገና አነብላችኋለሁ። እንዴት ማለት ጸሎት እንዴት እንደሚቀይር እንድታዩልኝ ነው። አንደበትን ይቀይራል። ሌላ ስለ ኤርሚያስ ዛሬ አላነሳላችሁም፣ ምክንያቱም የኤርሚያስም አንዱ ልቤን የሚነካ ነው። በጸሎት ውስጥ አንደበቱ እንዴት እንደሚቀየር ታያላችሁ። የዮናስንም ሌላ ጊዜ ያነሳላችኋለሁ። ለምን ዛሬ ይችን ብቻ እንድትይዙልኝ ነው። ተመልከቱ፣ መጀመሪያ ቁጥር 1 ላይ የጀመረው አቤቱ እስከ መቼ ፈጽመህ ትረሳኛለህ ነው ያለው። መጽሐፍ ቅዱሳችሁን ከፍታችሁ ካያችሁት ቁጥር 1 ላይ ያለው አቤቱ እስከ መቼ ፈጽመህ ትረሳኛለህ ነው። ቁጥር 7 ላይ መዝሙሩን ሲደመድም፣ ቁጥር 6 ላይ ይቅርታ፣ ሲደመድም ግን ምን አለ? ልቤ በመድኃኒትህ ደስ ይለዋል፣ የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። ለምንድን ነው እንዲህ ያለው? ምክንያቱም እየጸለየ ሳለ፣ እየዘመረ፣ እያነባ ሳለ፣ እያለቀሰ ሳለ እስከ ማዕዜኑ እስከ መቼ እስከ መቼ እስከ መቼ ሲል እንዴ ለካስ የቆመው በእግዚአብሔር ነው።
አያችሁ፣ አሁን ራሱ ይሄንን ስንማማር ያቆመን እግዚአብሔር ነው። እንደ በደላችን እንደ ኃጢአታችን ያላደረገብን፣ እኔን ኃጢአተኛውን እኔን በደለኛውን ይህንን እግዚአብሔርን ቃል ለእናንተ እንዳካፍል ያደረገኝ እግዚአብሔር ነው። ይህ የእግዚአብሔር ቸርነት፣ ይህ የእግዚአብሔር ምሕረት፣ ይህ የእግዚአብሔር ይቅርታ ለእኔና ለእናንተ ስለበዛ ነው። ስለዚህ ነው የረዳኝን እግዚአብሔርን አመሰግነዋለሁ አለ። የረዳኝን እግዚአብሔርን አመሰግነዋለሁ። እስቲ ይህንንም ቃል እንደገና እንበለው። እስቲ ካፋችሁ ይውጣ። አሁንም ብዙ ካፋችን እርግጠኛ ነኝ ቀኑን ሙሉ ኮሮና ቫይረስ ምናምን እያልን ቆይተናል። እስቲ ዛሬ እግዚአብሔር ቃል ካፋችን ይውጣ። እስቲ አንድ ላይ በሉልኝ። እስቲ እኔ ግን በቸርነትህ ታመንኩ በሉ እስቲ። ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። በእውነት እግዚአብሔር አምላካችን አሁንም ወደፊቱ የምንቀርብበትን ኃይልና ጉልበት ያድለን። አምላከ ቅዱሳን፣ አምላከ አበው፣ አምላከ ዳዊት ወደ እርሱ የምንቀርብበትን፣ በእርሱ ፊት የምንወድቅበትን፣ በእርሱ ፊት እጃችንን የምናነሳበትን፣ የተቀያየምን፣ የተለያየን፣ የተጣላን ወደ ንስሐ ፊታችንን የምናዞርበትን ጊዜ እግዚአብሔር ይስጠን። ይህን ጊዜ የንስሐ ጊዜ ያድርግልን። ይህን ጊዜ ራሳችንን የምንመለከትበት ጊዜ ያድርግልን። ከአመፃ፣ ከእልከኝነት፣ ከክፋት፣ ከዘረኝነት፣ በእውነት እግዚአብሔርን ደስ ከማያሰኘው ነገር ሁሉ የምንርቅበት ጊዜ አምላካችን ያደርግልን። አንድ መዝሙር ዘምርላችኋለሁ። ልበ አምላክ ዳዊት ከዘመረው መዝሙር ሆኖ ቆየት ካሉት የሰንበት ትምህርት ቤት መዝሙሮች አንዱ ነውና አብረን እንዘምረዋለን። እናንተ የምታውቁት ከሆነ እንዘምረዋለን። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ለሕይወቴ ምረፍት እንዳገኝ እለምንሃለሁ። ከኃጢአቴ አድነኝ፣ ከኃጢአቴ አምላኬ ሆይ ይቅር በለኝ። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ለሕይወቴ ምረፍት እንዳገኝ እለምንሃለሁ። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። የሰው ልጅ ቢበድል ቢያጠፋ ቢወድቅ ከአዘቅት በደም ተናጽቶ በደስታ ገባ ከገነት። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። ጻድቃን ሰማዕታት ሁልጊዜ ሚያመሰግኑህ የነገሥታት ንጉሥ አንተ ነህ ክብር የሚገባህ። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። አምላኬ አምላኬ ወደ አንተ እገሰግሳለሁ። አንድ ላይ በሉ እስቲ። አምላኬ አምላኬ ወደ አንተ እገሰግሳለሁ። ለሕይወቴም እረፍት፣ ለሕይወቴም እረፍት እንዳገኝ እለምንሃለሁ። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። ከኃጢአቴ አድነኝ፣ ከኃጢአቴ አድነኝ፣ አምላኬ ሆይ ይቅር በለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነገስታት ንጉሥ፣ የጌቶች ጌታ፣ አምላከ ቅዱሳን፣ አምላከ አበው፣ በዚህ ሰዓት ስለምትመለከተን ስለምታየን እግዚአብሔር አምላካችን ሆይ በጭንቀት በችግር ያሉትን ሁሉ በዓለም ደረጃ ያሉትን እግዚአብሔር ሆይ ስለምትጎበኝ ስለምታይልን እናመሰግንሃለን፣ እናከብርሃለን። ቅዱስ አምላካችን እግዚአብሔር ሆይ አሁንም ደግሞ በቤታችን ውስጥ ያንተ ክብር ያንተ ጌትነት እንዲገለጥ እግዚአብሔር ሆይ አንደበታችን አንተን ብቻ እንዲያገን እግዚአብሔር አምላካችን ሆይ አንተን ብቻ ከፍ አድርገን እንድንመለከት በሽታውን ሳይሆን ዜና የሚናገሩትን ሳይሆን ወሬውን ሳይሆን እግዚአብሔር ሆይ አንተ ብቻ በሰማይ በአርያም በስልጣን ያለህ በዙፋንህ ያለህ አንተ መሆንህን እንድናስተውል እንድትረዳን እንለምናለን። እግዚአብሔር ሆይ ስራ ፈቶች እንዳንሆን ነገር ግን የአንተን ነገር የምንነጋገር ከልጆቻችን ጋር ከቤተሰቦቻችን ጋር እግዚአብሔር አምላካችን ሆይ በብቸኝነት ያሉትን ጌታ እግዚአብሔር ሆይ ደግሞ አንተ ከእነርሱ ጋር እንደሆንክ አልለቅህም ከቶም አልተውህም ያልክ አምላክ አንተ ከእነርሱ ጋር እንደሆንክ ቅዱስ ጳውሎስን ቅዱስ ጴጥሮስን በእስር ቤት ያጽናና አምላክ እነርሱን እንደምታጽናና እንዲያስተውሉ እንዲመለከቱ እንድታደርግልን እንለምናለን። ጌታ ሆይ ያለንበትን ሀገር አሜሪካንን እግዚአብሔር ሆይ አውሮፓንም እስያንም አፍሪካንም ሀገራችንን ኢትዮጵያንም ጌታ አምላካችን ሆይ በምሕረት በረድኤት እንድትመለከተን እንለምናለን። በተለይም በዚህ ሰዓት አምላካችን እግዚአብሔር ሆይ ሁላችንም እንለምንሃለን። የታመሙትን እየረዱ ያሉ ራሳቸውን ለአደጋ አጋልጠው የሰጡትን ዶክተሮቹን፣ ነርሶቹን፣ የጤና ተቋማት ውስጥ የሚሰሩትን ሁሉ እግዚአብሔር አምላካችን ሆይ ደግሞም ለሰው ልጆች የሚያስፈልጋቸውን የዕለት ጉርስ እግዚአብሔር አምላክ ሆይ በማዘጋጀት ላይ ያሉትን በየግሮሰሪው በየሞሉ ያሉትንም አስፈላጊውን ነገር ከኃላፊነት ጋር በኃላፊነት ስሜት ውስጥ ሆነው ለማድረግ ደፋ ቀና እያሉ ያሉትን ምሕረትህ ቸርነትህ አምላካችን እግዚአብሔር ሆይ ከእነርሱ እንዳይለይ በክንፈ ረድኤትህ እንድትጠብቃቸው ቅዱሳን መላእክትህን እንድትልክላቸው እንለምናለን። ቅዱስ አምላክ ሆይ በዚህ ሰዓት ይህንን ቃልህን የሰሙትን የሚሰሙትንም እግዚአብሔር አምላካችን ሆይ አንተ ባርካቸው። በሰማይም በምድርም ያለህ አምላክ ነህና ጌትነትህ፣ ኃይልህ፣ ስልጣንህ እግዚአብሔር አምላካችን ሆይ የማይሻር ነውና ልጆችህን ሸፍናቸው፣ አይምሯቸውን፣ ልባቸውን፣ ፈቃዳቸውን አምላካችን እግዚአብሔር ሆይ ከራስ ፀጉራቸው ጀምሮ እስከ እግር ጥፍራቸው ድረስ በአንተ ጥበቃ በአንተ ቸርነት የተሸፈነ ይሁን። አምላክን በድንግልና ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ቅዱሳን መላእክት፣ ስለ ጻድቃን፣ ስለ ሰማዕታት ብለህ ማረን ተቀበለን። ከሁሉ በላይ ስለ ቅዱሱ ስምህ ገናናው ስለሆነው ስምህ ሕያው ስለሆነው ስምህ እንድትምረን ይቅር እንድትለን እንለምንሃለን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ይባርካችሁ፣ መውጣታችሁን መግባታችሁን እርሱ ይቆጣጠርላችሁ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ ይሄንን መልእክት ሌሎችም እንዲያገኙት ሁላችሁም በእውነት share አድርጉት። Download አድርጋችሁም የራሳችሁ ፌስቡክ ላይም ይሁን ዩቲዩብ ላይም post አድርጉት። ይሄ copyright የሌለው እግዚአብሔር የሰጠን ነው። በከንቱ በጸጋ ሰጥቶን በጸጋ የምንመልሰው ነውና በዚህ ሰዓት ይሄንን ነው share ማድረግ ያለብን። ይሄንን ነው መንገር ያለብን። ይሄን ያህል ሰው ሞተ፣ ይሄን ያህል ነገር ሆነ፣ ይሄን ያህል ተደረገ አይደለም። አሁን የእግዚአብሔርን ነገር ነው፣ የእግዚአብሔርን በጎ እና መልካም የሆነውን ነገር ነውና የምንነጋገረው። ከተጠቀማችሁበት፣ ደስ ከተሰኛችሁበት ሁላችሁም ለሌሎች በማካፈል ይሄንን ጸጋ ይሄንን በረከት እንዲያገኙ እንድታደርጉ በእግዚአብሔር ስም እለምናችኋለሁ። እስካሁን ድረስ በትዕግስት ሆናችሁ ስላዳመጣችሁ እግዚአብሔር ይባርካችሁ። East Coast ላይ ያላችሁ almost midnight ላይ ነው ያለው፣ ግን ቃሉን ለመስማት ብላችሁ ቁጭ ብላችኋል። ከተለያየ ቦታ ላይ ገባችሁ አያችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ክብርና ምስጋና ለአምላካችን ይሁን። እንግዲህ ለእኔም ጸልዩልኝ ቃሉን በሙላት እንድገልጥ እንድናገረው በዚህ ሰዓት ለሌሎችም በረከት እንድሆን እንዲረዳኝ ለእኔ ብቻም ሳይሆን ለአባቶቼ በሙሉ። በእውነት አሁን የተለያዩ ምዕመናንንም እያናገርን ነበር። ከኛ ለምሳሌ ከሎስ አንጀለስ አካባቢ ያሉትንም እየደወልን የአቅማችንን እየሞከርን ነበር እና እናንተም እርስ በርሳችሁ ተጽናኑ፣ እርስ በርሳችሁ ተደዋውሉ፣ ደውሉ፣ ተነጋገሩ፣ በርቱ። ይሄ የበለጠ connect የምንደራረግበት የምንገናኝበት ጊዜ መሆን አለበት እና ይሄ በብቸኝነት መቆዘም የለባችሁም። ዝም ብላችሁ ነገሮችን ማሰላሰል የለባችሁም። አይምሮ የሆነ በጣም ካልተጠነቀቅንበት አጓጉል ነገር ነው የሚያሳስበው። ማለት ዝም ብሎ ያልሆነ ነገር ከሆነ የምናወጣው የምናወርደው እየገዘፈ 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 ይሄዳልና ያን ሳይሆን የእግዚአብሔርን ነገር እንድታስቡ ነው። እንደገና ሌላ ትምህርት መጀመር አልፈልግም። እግዚአብሔር ከእናንተ ጋር ይሁን። በነገው ዕለት እንገናኛለን። ሰፋ እያደረግን ልክ እንደዚሁ እንነጋገራለን። Share አድርጉት የዛሬውንም ትምህርት። እግዚአብሔር ከእናንተ ጋር ይሁን። ደህና እደሩ።